ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዚህ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ኸይር ፈላጊ የተሰኘው ቻናል የመጀመሪያውና ተቀዳሚ ዓላማው በጎ ስራዎችን፣ በጎ ተግባሮችን ማስቀጠል ነው። ለወገን ደራሽ ምንጊዜም ወገን ነውና ወገን እንዴት በቀላሉ የተቸገረን ማህበረሰብ ማገዝ እና ወደ ተሻለ ህይወት መለወጥ ይችላል የሚሉ ቀላል መንገዶችን፣ ቀላል system ኦችን ወደ እናንተ በመጠቆምና በማድረስ ችግሮችን መቅረፍ ነው ዋና ዓላማው። ኸይር ፈላጊ በተለያዩ ዘርፎች እንደሚሰራ ሁላችሁም ታውቁታላችሁ። በተለይ ኸይር ፈላጊ የተሰኘው የፌስቡክ page ኣችን ከ100,000 በላይ follower ኦች ወይም ተከታዮች ያሉት ነው። ወይም like ኩም እንደዛው ከ100,000 በላይ የሆነበት ሁኔታ አለ። በዚህ page ብቻ በመታገዝ በርካታ ስራዎች እንደተሰሩ ሁላችሁም የምታውቁት ጉዳይ ነው። በተለያዩ ትምህርት ቤት በሌለባቸው ገጠራማ አካባቢዎች መድረሳዎች፣ ትምህርት ቤቶችን የመገንባት ስራ ተሰርቷል። በተለያዩ ሚናራ የማይታይባቸው አካባቢዎች ደግሞ ሚናራ ወይም መስጂድ እንዲታይ የማድረግን ስራ ሲሰራ ቆይቷል። የውሃ ችግር ባለባቸው አካባቢዎችም ከቅርብ ጊዜ ጀምሮ የውሃ ጉድጓድ ለማስቆፈር እንቅስቃሴ በማድረግ እና ስኬታማም እየሆነ ያለበት ሁኔታ አለ። ከዚህ በተጨማሪ አይታሞችን ትምህርታቸውን እንዲከታተሉ የትምህርት ወጫቸውን መሸፈን አንዱ ስራ ነው። የቲም አሳዳጊ እናቶች መስራት የሚችሉ ከሆነ፣ አቅም ያላቸው፣ ጉልበት ያላቸው እናቶች ካሉ መስራት የሚፈልጉትን የስራ ዘርፍ በመጠየቅ፣ መጠነኛ የሆነ ስልጠና በመስጠት ወደ ስራ በማምጣት ራሳቸውን እንዲችሉ የማድረግ ስራም ሲሰራ መቆየቱ የሚታወስ ነው። ይሄ በፔጁ ብቻ እየታገዘ ሲሰራ የነበረው ነው። ለእናንተ መረጃዎችን ወይም ደግሞ ለዚህ page ተከታዮች መረጃዎችን እንሰጣለን። እናንተ ታግዛችኋላችሁ፣ እነሱ ወደ ስራ ይሄዳሉ፣ ህይወታቸው ይለወጣል። እንደዚሁም አባቶች ይሆኑና አንዳንድ ጊዜ የሚሰሩት ስራ ይጨልማል። አንዳንድ ጊዜ የመነሻ ካፒታላቸው ሙሉ በሙሉ ይጠፋል። የሚበላ ሲቸገሩ መንቀሳቀሻ የሆነቻቸውን ካፒታል ዛሬ 100 ሲስቡ ነገ 1000 ሲስቡ ታልቅባቸውና መንቀሳቀሻ ሳንቲም በማጣት ልጆች ይዘው ሚስታቸውን ይዘው አብረው የሚቸገሩበት ሁኔታ በሚኖርበት ጊዜ ይሰሩት የነበረውን ስራ በማጥናት መንቀሳቀሻ የሚሆን ካፒታል በመስጠት እንደገና ወደ ስራ የሚለው የማስገባት ስራው ሲሰራ መቆየቱ የሚታወስ ነው። በዚህም ስኬታማ ሆኖ በርካቶች የስራ ባለቤት ሆነዋል። ህይወታቸው የተለወጠም አለ። ይሄ ሁሉ የእናንተ ስራ ነውና አላህ ኸይር ጀዛችሁን እንዲከፍላችሁ እንመኛለን። ኸይር ፈላጊ ከጥቂት ጊዜያት ቀደም ብለን፣ እንግዲህ አንድ ወር አካባቢ ይመስለኛል፣ የኸይር ፈላጊ ዩቲዩብ ቻናል ተከፍቷል። በዚህ አንድ ወር ባልሞላ ወይም አንድ ወር በሚሆን ጊዜ ውስጥ ይሄንን ቻናል 10,000 subscribe እንዲኖረው አድርጋቸዋል። ዛሬ 10,000 subscribe መግባቱን እያየን ያለበት ሁኔታ ነው ያለው። ይሄ እንግዲህ አብራችሁን ለመስራት ያላችሁን ጉጉትና ፍላጎት ያሳያል። እንግዲህ ኸይር ፈላጊ ቻነል ሲከፈት አሁንም በፔጁና እንደዚሁም በዛውያ ቴሌቪዥን በምናቀርበው የኸይር ፈላጊ ስራ እየተጋገዘ ቀለል ባለ ሁኔታ ስራዎችን መስራት ነው። ኸይር ፈላጊ በአብዛኛው፣ በአብዛኛው ማለት እችላለሁ እንግዲህ ማጋነን ሳይሆን ከ98፣ 97% በላይ አረብ ሀገር ባሉ እህቶች ነው ይሄ ሁሉ ሲሰራ የነበረው። በጉራጌ ክልል የተለያዩ መድረሳዎች ተሰርተዋል። የተለያዩ መስጊዶች ተገንብተዋል። በአማራ ክልልም እንደዚሁ በተለያዩ ቦታዎች መስጊዶች እና መድረሳ የተገነባባቸው ሁኔታዎች ይታያሉ። አሁን ሲዳማ ክልል ላይ ገብተናል። አክፍሮተ ኃይላት በብዛት ያሉበት አካባቢ ነው። ሲዳማ ግዛታችን ነው ብለው የያዙበት አካባቢ ነው። ይሄ ግዛታቸውን ደግሞ ሲያስፋፉ ሙስሊሙንም በማክፈር ጭምር ነው ወደዚህ ስራ የገቡት እና ትልቅ እንቅስቃሴ የሚያደርጉበት ቦታ ስለሆነ ሙስሊሙ እዛ አካባቢ ሄዶ እንቅስቃሴ ማድረግ እንዳለበት አመንን። ሩሙሻሜ የምትባል አካባቢ ሄደን አንድ መስጊድ አሮጌ አደስን፣ አንድ መድረሳም እንደዚሁ ገነባን። እንግዲህ ይቅርታ፣ በቅድሚያ ሀንፎታ የምትባል ቦታ ላይ ነው ይሄ የተሰራው። ቀጥለን ከእሷ ትንሽ ወረድ ብለን ሩሙሻሜ የምትባል አካባቢ ደግሞ አንድ መስጂድ አድሰን ጨርሰናል። እዛው አካባቢ መድረሳ የመስራት ፍላጎትም አለን። አብራችሁን ከሆናችሁ እናደርገዋለን። ከዛ ቀጥለን ወደ ይርጋለም ወርደናል። መታደስ ያለባት መስጂድ ብለን አሳይተናል። እንግዲህ ቪዲዮዎችን ዝቅ እያላችሁ ወደታች ስታዩ ታገኙታላችሁ። በቀላሎችንም ቦታ ወደ 50 አባወራ ነው ሙስሊም ያለው የተረፉት። እነዚህም ወደ ኩፍር ከመሄዳቸው በፊት እኛ የምንችለውን አድርገንና ተረባርበን ልናግዛቸው ይገባል ብለን የምናስብበት ቦታ ስለሆነ ነው። እዛም መድረሳውን እንደምንገነባ ተስፋ እናደርጋለን። በዚህ መልኩ ነው ይሄ ቻናል እንዲንቀሳቀስ እንዲሰራ የምንፈልገው። በተጨማሪ ደግሞ ከኸይር ስራዎች በተጨማሪ ወደ እናንተ መድረስ አለባቸው፣ ሙስሊሙ ማህበረሰብ ማወቅ አለበት ብለን የምናስባቸውን ወቅታዊ አጀንዳዎች፣ ወቅታዊ ጉዳዮችን በትኩሱ አልፎ አልፎ በዚሁ ቻናል ጎን ለጎን የምናደርስበት ይሆናል ማለት ነው። ኢንሻአላህ አላህ ከፈቀደው ሁሉም ነገር ይደርሳል። እንግዲህ በአጭር ጊዜ ውስጥ 10,000 አድርገነዋል። ይሄንን 10,000 ለምሳሌ አንድ መስጊድ አንድ አካባቢ ላይ እንስራ ብለን ብናስብና ብንዘጋጅ ብንነሳ እዚህኛው ቻናል ብቻ ያለው ኸይር ፈላጊ page ን የምትከታተሉ ሰዎች ካላችሁ ከ page ኡም እንደዚሁ ወደ ቻናላችን subscribe እያደረጋችሁ ብትቀላቀሉን መልካም ነው። 10 ሺዎችን ብቻ እናስባቸውና አንድ አካባቢ ላይ መስጊድ መስራት እንፈልጋለን። ይሄንን subscribe ያደረጋችሁ ሰዎች እያንዳንዳችን መቶ መቶ ብር እናዋጣ ብንል፣ 100 ብር ነው ያልኳችሁ፣ ልብ በሉ። በ10,000 ሰው ብቻ 1 ሚሊዮን ብር ይመጣል ማለት ነው። ይሄ ነው አንድነት ኃይል የሚያደርገው። ልዩነት አያዋጣንም፣ መበታተን ያፈርሰናል። ይሄ እጅግ በጣም በሚያሳዝን ሁኔታ የአይሁድን አጀንዳ ተቀብለን እያስፈጸምን ያለነው እኛ ራሳችን በመሆናችን ነው እየተመታን ያለነው። ሱፊ ሰለፊ የሚባለው አካሄድ አያዋጣንም። እኔ ሙስሊም ነኝ፣ እናንተ ሙስሊሞች ናችሁ። መጠሪያችን አላህም የሚያውቀው አላህ ያወጣልን ስምም ኢስላም ሙስሊም የሚል ነው። ከሙስሊም ውጪ እገሌ እንትን ነው የሚለውን ሰው እዛው ቁም ልንለው ይገባል። ስለዚህ አንድ ከሆንን ቁጥራችንን ተጠቅመን የማንደርስበት የማንለውጠው ታሪክ የለም። ስለዚህ አንድነታችን በመጀመሪያ ልንጠብቅ ግድ ይለናል ብዬ አስባለሁ። ስለዚህ በአጭር ጊዜ ውስጥ ይሄንን ቻናል subscribe ኡን ከፍ በማድረግ ወደ 100,000 ማሳደግ እንችላለን። Share አድርጉት፣ comment አድርጉ፣ ለሌሎች መረጃ ስጡ። Subscribe ኣችንን ባበዛነው ቁጥር የምናዋጣው ሳንቲም እያነሰ በርካታ ነገሮችን እንሰራለን። እስቲ በ100,000 subscribe እያንዳንዱ መቶ መቶ ብር ቢያወጣ ምን ያህል የሚመጣ ይመስላችኋል? ልብ በሉ። እያንዳንዱ ሰው 100,000 ሰው ማለት ነው መቶ መቶ ብር ቢያዋጣ ሊደርስ የሚችለው ወደ 10 ሚሊዮን ብር ነው። 10 ቦታ በ1 ሚሊዮን ወጪ ቆጣቢ የሆነ መስጊድ መስራት ይቻላል። 100 ብር አዋጥተው 10 መስጊድ ሰርተዋል ማለት ነው። ይሄንን system ለመጠቀም subscribe ኡን አብዙት። Subscribe ኡ እየበዛ በሄደ ቁጥር ዩቲዩብ ደግሞ እኛ የምንለቀውን ቪዲዮ ከወዲሁ ስታዩ በሚያስገባው ማስታወቂያ የሚከፍለን ሌላ ተጨማሪ ክፍያ ይኖራል። እነዚህንም ለኸይር ስራ እንጠቀምባቸዋለን የሚል ሀሳብ አለን። ይህንን ሀሳባችንን የምትደግፉ ከሆነ subscribe አድርጉን። አሁን 10,000 ደርሰናል። በአጭር ጊዜ ውስጥ 100,000 subscribe እንደምንገባ ተስፋ እናደርጋለን። ከዚያም በላይ እንሆናለን። በርካታ መረጃዎችን የሚለቁ ቻናሎችን subscribe ታደርጋላችሁ። ይሄም ለእኛ ለአኸራችን የምንጠቀምበት ነውና subscribe በማድረግ የደወል ምልክቷን በመንካት አዲስ የምንለቃቸው መረጃዎች በቀጥታ ወደ እናንተ እንዲደርስ remind ሊያደርጋችሁ ይችላል እና ተቀላቀሉን። በጎነትን እናስፋፋ። በጎነትን በማስፋፋት ችግሮችን እንቅረፍ። ዛሬ ላይ በሀገራችን ኢትዮጵያ አንዳንድ አክራሪ ግለሰቦች መስጂዶችን ማቃጠል፣ ኢስላምና እስልምናን ለማጥፋት ተግቶ መስራት ላይ ነው የሚገኙት። እኛ ደግሞ መስጊድ ለማይወዱ ሰዎችም ቢሆን መስጊድ እንደሚበዛ የምናሳይበት መንገድ አለ። እነሱ የሚያቃጥሏቸውን ነገሮች በሚገባውና በሕግ አግባብ እየጠየቅን፣ ነገር ግን ሚናራ የሌለባቸው አካባቢዎች ሚናራዎች እንዲታዩ አብረን ተግተን እንስራ። የተቸገሩ ወንድሞች፣ የተቸገሩ ወገኖች ሃይማኖት ሳንለይ እንርዳ። አላህ ሰደቃ አድርጉ ብሎናል። ሰዎችን እርዱ ብለናል። ሰዎችን አላህ አልቋቸዋል። አላህ ያላቃቸውን ሰዎች በምንም መንገድ እኛ አሳንሰን አናይም። ማንኛውም ሰው ተቸግሮ እኛ መርዳት እስከቻልን ድረስ አላህ በሰጪ ቦታ እንዳስቀመጠን እያሰብንና እያመሰገንን እንስጥ። እኔ በዛ ቦታ በሆንስ ብሎ ደግሞ ማሰብ ያስፈልጋል። የታመሙ ሰዎችን ከዚህ በፊት እናሳክም ነበረ። ከአቅም በላይ በሆነ መንገድ አቁመናል። ነገር ግን ዋናው ዓላማችን ይሄንን ጉዳይ ከፍ አድርገን እዚህ አገር የሕክምና ማሽኖችን ማስመጣት፣ ትልልቅ ሆስፒታሎችን መገንባት እንችላለን። እኛ ሙስሊሞች ነን። ሙስሊሞች ሆነን የማንችለው ነገር ስለሌለ አላህን ይዘን እስከተቀመጥን ድረስ። ስለዚህ ለምሳሌ የኩላሊት ታማሚዎችን በየጊዜው እየከፈሉ dialysis ለማድረግ የሚከፍሉትን ክፍያ መቅረፍ እንችላለን። የተለያዩ dialysis ማሽኖችን አምጥተን በየክልሉ ብናስቀምጥ መንግስትም ይደግፈናል፣ ቦታ ይሰጠናል። በጎ ፈቃደኛ ዶክተሮችን ብንመዘግብ በአመትም ይሁን በወር፣ በ2 ወር፣ በ3 ወር አንድ ቀን የነፃ ጊዜ ቢሰጡን እነዚህ ሰዎች ከፍለው፣ ለምሳሌ የኩላሊት ታማሚዎች እኮ ብሩ ቶሎ የማይሞላላቸው ብር ይሰበሰባል። ነገር ግን ኩላሊታቸው dialysis ወይም አጠባ ካልተከናወነበት በህይወት መቆየት ስለማይችሉ ከተሰበሰበው ብር ላይ ይጎተታል። እንደገና ሞልቶ የነበረው ይወርዳል። በዚህ ስሌት ግን የማጠቢያውን ነፃ ብናደርግላቸው ቶሎ ይሞላል። በተረፈ የልብ ህሙማን መታከሚያ ቦታ አለን፣ የቦታ እጥረት፣ የማቴሪያል እጥረት አለ ተብሎ ሆስፒታሉ ተገንብቶ ነገር ግን እዛ የሚታከሙ በቀን ሊያደርጉት የሚችሉት የኦፕራሲዮን መጠን አንድ ሰው ሁለት ሰው የሚሰሩበት በጣም ዝቅተኛ የሆነው በባለሙያ እጥረት አይደለም፣ በማቴሪያል ነው። ማቴሪያሉን ገዝተን ለዚህ ሆስፒታል ለምን አንሰጥም? ሆስፒታሉ የኔ ነው፣ ያንቺ ነው፣ ያንተ ነው፣ ይሄ ያገባኛል፣ ሀገሬ ናት፣ ኢትዮጵያን እወዳለሁ። እንደገና ደግሞ ሙስሊም ነኝ። ሙስሊም ደግሞ የተቸገረን ሰው እርዱ ነው እንጂ የሚለው ለይታችሁ እርዱ አይልም። ስለዚህ ሆስፒታል ውስጥ ያገባናል። ይሄንን በማድረግ ታማሚዎቹ ሀገር ውስጥ እንዲታከሙ ብናደርገው የሚታከሙበት ብር ይቀንሳል። በርካታ ሰዎች ላይ እንደርስላቸዋለን ብለን እናስባለን። ለማንኛውም 10,000 subscribe በአጭር ጊዜ ውስጥ ስላደረጋችሁ፣ ይህንን ቪዲዮ እየተከታተላችሁ ያላችሁ የዚህ ቻናል ተከታታዮችን በአላህ ስም አመሰግናለሁ። በአጭር ጊዜ ውስጥ ወደ 100,000 አሳድገን ከፍ አድርገን ደግሞ ብዙ ስራዎችን እንሰራለን ኢንሻአላህ። ይህንን ቪዲዮ ስለተከታተላችሁ አመሰግናለሁ። Share አድርጉ፣ comment አስተያየታችሁን ስጡን፣ like አድርጉ። ይህንን በማድረጋችሁ ደግሞ እጅግ አድርገን እናመሰግናለን። መረጃዎችን በማድረስ በአንድነት ወደ ከፍታው እንሄዳለን። ጊዜው ለኢስላም የከፍታ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ፣